ጤና ይስጥልኝ እስክንድር፣ እንደምን አመሸህ?
ደህና፣ እግዚአብሔር ይመስገን። ተስፋዬ ሰላም አመሸህ?
እግዚአብሔር ይመስገን። አሁን በዘግይቶ የደረሰን ዜና ፖሊስ ነገ ምንም አይነት ሰልፍ እንደሌለ መግለጫ ሰጥቷልና ይህን የደረሳችሁ ነገር አለ? በእናንተ በኩል ያለው ነገር ምን ይመስላል?
አዎ፣ እኛም አንተ እንዳልከው ይህንኑ ሰምተናል። ጋዜጣዊ መግለጫው ላይ ባስቀመጥነው አቅጣጫ መሰረት ፖሊስ የሚከለክል ከሆነ፣ መንግስት የሚከለክል ከሆነ እኛም ሰልፉ እንሰርዛለን ብለን ነበር። ስለዚህ በዛው መሰረት ፖሊስ ስለከለከለ ያው ክልከላውን አክብረን ሰልፉን እንሰርዛለን ሰላም ስንል። ይሄ ማለት ግን ሰላማዊ ትግል ይቆማል ማለት አይደለም። ጋዜጣዊ መግለጫው ላይ እንደገለጽነውም ሌላ ከዚህ ላቅ ያለ ደረጃ ያለው ሰላማዊ ትግል አለ። ወደዛ እንሄዳለን ማለት ነው።
ግን ምናልባት አሁን ሰልፉ በጣም ከመዘግየቱ የተነሳ የስረዛው ይሄን አልፈው ነገ ጠዋት ሰልፍ አለ ብለው የሚወጡ ሰዎች ካሉ በምን መልኩ ለማስቆም አስባችኋል? ምንድን ነው የእናንተ እቅድ?
አይ፣ ህዝቡ ያዳምጠናል። የኛ ህዝቡ ስለሚያዳምጠን ነገ ምንም ነገር ይኖራል ብለን አንገምትም።
ስለዚህ እናንተም በስፍራው ላይ አትገኙም ማለት ነው።
በስፍራው ላይ አዎ፣ ማለትም ህዝቡ ያዳምጠናል።
አዎ።
ነገ ምንም ነገር እንደማይከሰት መተማመን እንችላለን።
እሺ።
ቅድም እንዳልኩት ያው በጋዜጣ መግለጫ ላይ በደንብ በግልጽ አስቀምጠነዋል።
አዎ። አዎ።
ክልከላው ካለ ማንም አደባባይ ወጥቶ ከታጠቀ ሰራዊት ጋር የእሳት ራት እንዲሆን አንፈቅድም። ይሄ ማለት ግን የሰላማዊ ትግል ደረጃዎች አሉት። በደረጃዎቹ መሰረት አሁን እናሳድገዋለን። ያንን አባሎቻችን፣ ደጋፊዎቻችን እና መላ የከተማ ነዋሪው ይጠባበቅ። በሂደት ወደዛ ወደ ላቀው ደረጃ የሰላማዊ ትግል ደረጃ እንሄዳለን። ተገደም ማለት ነው፣ ሳንወድ።
ስለዚህ አሁን ነገ ያው ለደጋፊዎቻችሁም የምናሳውቀው ምንም አይነት ሰላማዊ ሰልፍ የለም። ስለዚህ ከቤታቸው እንዳይወጡ፣ ለሰላም ሲሉ ቤታቸው ቁጭ እንዲሉ ይህንኑ ለህዝቡ እናስተላልፋለን።
እሺ፣ እሺ፣ እናመሰግናለን።
በጣም እናመሰግናለን።
መልካም ምሽት።
እኔም አመሰግናለሁ።
እሺ፣ መልካም ምሽት። መልካም ምሽት።